አሻግሮ እያለመ ቀይ መስቀል ቀይ መስቀል ሃይማኖት ርዕዮት ሳይለየው ግድግዳ ቀይ መስቀል ቀይ መስቀል የዓለም አቀፍ መርህ ቀድሞ የተረዳ ቀይ መስቀል ቀይ መስቀል ለሰው ልጆች ሁሉ እየሰጠ ክብር ቀይ መስቀል ቀይ መስቀል እያገለገለ መድልኦ ሳይፈጥር የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። ተፈጥሮ አደጋ ሕይወት እንዲታደግ በተደራሽነት ቀድሞ ያረጋጋ ድጋፍ እየሰጠ ሰብአዊ አገልግሎቶች የነፍስ አድን ይዞ ሳይጎዱ ዜጎች በልዩነት አይቶ ሕፃናት፣ እናቶች በእንክብካቤ የኢትዮጵያ ቀይ መስቀል ይደርሳል ሊረዳ በጊዜ። ለመርሁ በመቆም ግቡን አስቀምጦ ገጠር ከከተማ ዱር ገደል አቋርጦ ተልዕኮ በመውሰድ በሰብአዊ ልማት በታታሪነት ጉዳት እየቀነሰ ከአደጋ በፊት ተጋላጭነት ከባለድርሻዎች ጋር እየተቀናጀ በታማኝነት ድርሻውን ይወጣል ቀይ መስቀል ማህበር በሐቀኝነት። በማገናኘት የተጠፋፉትን እያቋቋማቸው ከስደት ተመላሽ ዜጎች እያጠናከረ ተቋማት በሙያ ስልጠና ሙያተኛ በማፍራት በትምህርት በጤና። በፈርቀዳጅነት አምቡላንስ አቅርቦ ቀይ መስቀል ቀይ መስቀል የቀይ መስቀል አርማ በጉልህ አንግቦ ቀይ መስቀል ቀይ መስቀል በተጠራ ሰዓት ልከኛ ቀጠሮ ቀይ መስቀል ቀይ መስቀል ኃላፊነት ወስዶ እየገሰገሰ ሕይወት ይታደጋል በነፍስ እየደረሰ የኢትዮጵያ ቀይ መስቀል ቃሉን እያደሰ። የኢትዮጵያ ቀይ መስቀል ማህበር መርሆች ተግባሮቹ ናቸው ሕያው ምስክሮች። ሰብአዊነት፣
አለማዳላት፣
ገለልተኛነት፣
ነፃነት።
በበጎነት ይኖራል በሰብአዊነት። የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት።
ከሁሉ አስቀድሜ የኢትዮጵያ ቀይ መስቀል ማህበር የተመሰረተበትን 90ኛ ዓመት በምናከብርበት በዚህ ታሪካዊ ዕለት ተገኝቼ ሐሳቤን ለማካፈል በመቻሌ የተሰማኝን ልባዊ ደስታ እገልጻለሁ። ይህች ዕለት የማህበሩን የ90 ዓመት ጉዞ የምናስብበት ብቻ ሳይሆን ለቀጣዩ ታላቅ ምዕራፍ የሚያሸጋግረን ራዕይ የምንሰንቅበት፣ የምንተልምበት ቀን ነው ለማለት ይቻላል። የማህበሩ አባላት፣ በጎ ፈቃደኞችና ሰራተኞች በሙሉ በድጋሚ እንኳን ለዚህ በዓል አደረሳችሁ፣ እንኳን ደስ ያላችሁ። ቅድም ፎቶ ኤግዚቢሽኑ ላይ እጅግ የሚመስጥ ታሪክ ነው። የ90 ዓመት ታሪክ።
ከዛም ትንሽ ዘለል ይላል፣ ያልፋል። ሆኖም የኢትዮጵያ ቀይ መስቀል ማህበር ባለፉት 90 ዓመታት በበላይ ጠባቂነት ያገለገሉ ፕሬዝዳንቶች፣ ጠቅላይ ሚኒስትሮች እንዲሁም ማህበሩን በፕሬዝዳንትነት የመሩ፣ በዋና ጸሐፊነት ያገለገሉ፣ በሕይወት የሌሉ አሁንም በሕይወት ላሉ ክብርና ሞገስ ይገባቸዋል። የኢትዮጵያ ቀይ መስቀል ማህበር በሀገራችን የፈተና ጊዜ የተወለደ፣ ፈተናዎችንም የተረዳ፣ የሰብአዊነትን ፋይዳ በተግባር የተረጎመ፣ አውቆም ሕዝባችንን በችግሩ ጊዜ ሲደርስለት የቆየ የርኅራኄና የበጎነት መገለጫ ተቋም ነው ለማለት ይቻላል። የማህበሩ ታሪክ ከኢትዮጵያ የዘመናት የሉዓላዊነትና የሰብአዊነት እሴቶች ጋር የተቆራኘ ነው። ቅድመ አያቶቻችን በአድዋ የጦር ሜዳ የቆሰሉ የጠላት ወታደሮችን በመንከባከብ ለዓለም ያሳዩት ስልጡን ባህል፣ ርኅራኄና የሞራልና ልዕልና ይህ የማህበሩ መሰረት ነው። አሁንም ድረስ ጎልቶ የሚታይ ነው ለማለት ይቻላል። ይህ ተግባር ኢትዮጵያ ዓለም አቀፍ የሰብአዊነት ሕጎችንና ዲክላሬሽኖችን ከመቀበሏ ጀምሮ፣ ከበፊት ጀምሮ በውስጧ የያዘችው የደግነት ርኅራኄና ልቦና የተተለመ የስልጣኔ ፈር ቀያሽ መሆናችንን ያስመሰከረ። በጎነታችን፣ ርኅራኄነታችን፣ ደግነታችን በዲክላሬሽን የተገለጸ ሳይሆን፣ በፊርማ የተገለጸ ሳይሆን የማህበረሰባችንም አንድ ትልቅ ትውፊት ነው። ስለዚህ ከዲክላሬሽኖች በፊት ሁሉ ይህ የኢትዮጵያዊነት መገለጫ አብሮን የኖረ አሁንም የሚቀጥል መሆኑን እና በመሰረቱ የሀገር ስሪት መሆኑንም አጽንኦት ለመስጠት ነው። ስለ ቀይ መስቀል ስናስብ በዚህ ልኬታና ከፍታ ማሰቡ በእጅግ የሚጠቅም ይሆናል። ከውጭ የመጣ ሳይሆን የራሳችን የባህል ስርዓት፣ ማህበራዊ ትስስርና ትውፊት አንድ አካል መሆኑን መውሰድ እንዳለብን በአጽንኦት ለመግለጽ ነው። ይህን ሀገራዊ መነሻ በማድረግ በዓለም አቀፍ ደረጃ የተፈረመውን የጄኔቫ ስምምነት ለመቀበልና ጉዳት የደረሰባቸውን ሰዎች በበጎ ፈቃድ ለመርዳት እንድንችል የኢትዮጵያ ቀይ መስቀል ማህበር ቅድም እንደተመለከትነው ለማቋቋም በአጤ ምኒልክ ዘመን መንግስት ጊዜ ብዙ ጥረቶች ተደርገዋል። ተግባራዊ እርምጃዎችም ተወስደዋል። በመቀጠልም የዓለም አቀፍ ቀይ መስቀልና ጨረቃ ፌዴሬሽን የሚመራበትን ደንብ ተከትሎ መስፈርቶችን አሟልቶ የኢትዮጵያ ቀይ መስቀል ማህበር ሐምሌ 1 ቀን 1927 ዓ.ም ጀምሮ እንደተቋቋመ ቀደም ሲል በታሪኩ ለመረዳት ችለናል። ክቡራትና ክቡራን፣ በ1927 ዓ.ም ማህበሩ በይፋ እንደተቋቋመ የሀገራችን ሉዓላዊነት የፈተነ የጠላት ወረራ አጋጥሞናል። በዚህ ወቅት የኢትዮጵያ ቀይ መስቀል ማህበር በጎ ፈቃደኞችና ሰራተኞች በከፈሉት የአካልና የሕይወት መስዋዕትነት የኢትዮጵያውያን የጀግንነትና የሰብአዊ ታሪክ እጅግ ደምቆ የጎላበት ነበር ለማለት ይቻላል። በዛ ፈታኝ ወቅት ከዓለም አቀፍ የቀይ መስቀል ኮሚቴና ከሌሎች እህት ማህበራት ጋር በመሆን ያከናወንነው የሰብአዊነት ተግባር በታሪካችን ውስጥ በጉልህ የሚጠቀስ ሲሆን፣ ይህም በጀግኖች አርበኞችና በሁሉም ኢትዮጵያውያን ልብ ውስጥ የታተመ የነጻነት ድል አንድ አካል ጭምር ነው ለማለት ይቻላል። በዚያ ወቅት የኢትዮጵያ ቀይ መስቀል ማህበር እና በጊዜው ከማህበሩ ጎን በመቆም የሰብአዊ ድጋፍ ለመስጠት የገቡ የዓለም አቀፍ ቀይ መስቀል ኮሚቴ ICRCን ጨምሮ ሌሎች እህት ማህበራት ለፈጸሙት ታላቅ ሰብአዊ ተግባርና ለከፈሉት መስዋዕትነት የኢትዮጵያ ሕዝብና መንግስት ከፍ ያለ ምስጋና ያቀርባል። ክቡራትና ክቡራን፣ ዛሬ የ90 ዓመት ተቋማዊ ጉዞ ያደረገው ማህበራችን ቀጣይ ጉዞው ምን ሊመስል ይችላል? እንዴትስ ሊሆን ይገባል? እንደምንስ መመራት ይኖርበታል? የሚሉትን ጥያቄዎች ካሁኑ ማሰላሰል ይገባል። ይህን የምናሰላስልበት ዋናው ምክንያት የምንገኝበት ዓለም በየጊዜው እጅግ ተለዋዋጭ እየሆነ በመምጣቱ ነው። ይህም በአንድ በኩል የድጋፍ መሳሳት ወይም ደግሞ ለመደገፍ አለመፍቀድ፣ ድጋፍን እንደ ነውር የሚመለከቱ ኃይላት መበረካከት፣ በሌላ በኩል ደግሞ በጂኦፖለቲካዊ እሴት ላይ የተመሰረተ የድጋፍ አሰጣጥና እየጨመረ የሄደ መርህ አልባነትና ኢሰብአዊነትን እንታዘባለን። የዓለም አቀፉ የሰብአዊ እርዳታ ከበጎነት ከስብዕና ጋር የነበረው የመርህ ትስስርም በእጅጉ እየላላ መጥቷል። የድጋፍ ማዕከል እጅግ የውስጥ ብሔራዊ ጥቅም እንደ ዋና መልህቅ እየተወሰደ ያዘቦት ተግባር ሳይሆን እንደ ዋና መርህ እየተቆጠረ መጥቷል። ስለሆነም ይህን የምንመለከተው ዓለም አቀፍ አዝማሚያ እንደ ኢትዮጵያ ቀይ መስቀል ያሉ አገራዊ ተቋማት በሁለት እግራቸው እንዲቆሙ አጥብቀው የሚያስቡበትና የሚተጉበት ጉዳይ ሊሆን ይገባል። ስለዚህ የማህበሩ ቀጣይ የትኩረት አቅጣጫ self sufficient መሆን፣ ራስን በዘላቂነት መቻል ላይ የተመሰረተ ስትራቴጂያዊ ወይም grand strategy ን መንደፍ ሊሆን እንደሚገባ በድጋሜ ለማሳሰብ እወዳለሁ። ተቀላችነት፣ ተረጅነት፣ ምጽዋት ጠያቂነት ፊት ማቃጠሉ ብቻ ሳይሆን ልቦናንም ይሰልባል፣ ተነሳሽነትንም ያኮሰምናል። በምግብ እህል ራሳችንን ለመቻል እንደምንተጋው ሁሉ በኢኖቬሽን እና በቴክኖሎጂ ራሳችንን ለማብቃት ቀን ተሌሊት እንደምንሰራው ሁሉ ተረጅነትን፣ ወገን ለወገን መተጋገዝና መደጋገፍን ደግሞ በራሳችን እስካልፈጸምን ድረስ የተሟላ ሉዓላዊነት አለን ለማለት አይቻልም። በመሆኑም በአገር ውስጥ ገቢን ለማሳደግ የተጀመሩት እንደ ፍልውሃ ፕሮጀክት ያሉ ጥረቶች የሚበረታቱና የማህበሩን የስራ ፈጠራ ባህል የሚያሳዩ ናቸው። ሆኖም ይህንን ጥረት ከፍ ወዳለ ደረጃ በማሳደግ ከነባራዊው የእርዳታ ጥገኝነት ሙሉ በሙሉ በመላቀቅ የሰብአዊ ተግባራትን በራስ አቅም ለመፈጸም የሚያስችል ቁመና መገንባት ይኖርብናል። ይህንን ዓላማና ፍላጎት ግብ ለማድረስ ደግሞ ምኞታችንን የሚመጥን የሐሳብ ጥራት፣ clarity of thought፣ ግልጽና ተጠያቂ እንዲሁም አሳታፊ አሰራርን መትከል ይኖርብናል። በሌላ በኩል የማህበሩ እውነተኛ ጥንካሬ ህዝባዊ መሰረቱ ነው። ማህበሩን ወደ ህዝባዊ ንቅናቄ በመቀየር ቅድም እንደተጠቀሰው እያንዳንዱ ኢትዮጵያዊ የኔ ነው ብሎ የሚኮራበትና የሚጠብቀው ተቋም ማድረግ ይኖርብናል። በተለይም ህፃናትና ወጣቶች በሰብአዊነት በበጎ ፈቃደኝነት መንፈስ በማነጽ ከመንግስትና ከወጣቶች የበጎ ፈቃድ አገልግሎት ጋር በመተሳሰር ለሀገር የሚጠቅም ዜጋ መቅረጽም ተገቢ ይሆናል።
በዚህም ረገድ ማህበሩ ብዙ መስራት ይጠበቅበታል። ክቡራትና ክቡራን፣ የኢትዮጵያ መንግስት ለማህበሩ የሚያደርገው ድጋፍ በጄኔቫ ስምምነቶች መሰረት የወሰደው ኃላፊነት ለመወጣት ብቻም አይደለም። የማህበሩ ሰብአዊ ዓላማዎች ከሀገራችን ነባር እሴቶች ጋር የተጣጣሙ በመሆናቸው። በመሆኑም መንግስት የኢትዮጵያ ቀይ መስቀል ማህበር ላለፉት 90 ዓመታት ለሕዝባችን ላበረከተው አስተዋጽኦና እውቅና እጅግ አበክሮ መስጠትን ይሻል። መንግስት ማህበሩ የጀመራቸውን ራስን የማብቃት ጥረቶች ከዳር እንዲደርስ አስፈላጊውን ሁሉ አቀፍ ድጋፍ እንደሚሰጥ ለማረጋገጥ እወዳለሁ። በመጨረሻም መልእክቴን የሚቋጨው በቀጣይ ማህበሩ 100ኛ ዓመቱን ሲያከብር፣ hope we'll be there፣ እንኖራለን ብለን እንገምታለን። በእግዚአብሔር ጸጋና ፈቃድ 100ኛ ዓመቱን ሲያከብር ህዝባዊ መሰረቱን አስፍቶ፣ በአባላቱና በበጎ ፈቃደኞቹ ብዛትና በሳቤ ጥራት የጠነከረ ሆኖ፣ በገንዘብና በእውቀት ራሱን ችሎ፣ የዘመነ ህጋዊ ማዕቀፍ፣ አዋጅ፣ ደንብ፣ አሰራር አበጅቶ የኢትዮጵያን ህዝብ የሚታደግ ብቻም ሳይሆን በቀጠናው እንዲሁም በአፍሪካ ጭምር የሰብአዊነት ተምሳሌነት የሆነ ታላቅ ተቋም ሆኖ ማየት ነው። በድጋሜ እንኳን ለ90ኛው ዓመት በዓል በሰላም አደረሳችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።